እውነት እኔ ለፍቅሬ እንድታገል ትፈልጊያለሽ? የኔና የፍራታን ፍቅር ተቀብለሽዋል?
አንተን ደስተኛ የምታደርግ ከሆነ ተቀብየዋለሁ። እኔ ከምንም በላይ ያንተ ደስታ ይበልጥብኛል።
እውነት የኔ እህት ናት፣ በአንተ ውሳኔ ጣልቃ አልገባም፣ ሁሉም ነገር በራስ መወሰን ትችላለህ እያለችኝ አለች።
ሰላም ሰላም፣ ጤና ይስጥልኝ ውድ የሰብለይቱ ቤተሰቦች እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ የእኔ ተወዳጆች እንዴት ናችሁልኝ? እንኳን ደህና መጣችሁ እላለሁኝ። እንኳን ደስ አላችሁ። ሐረግ ድራማ በጉጉት ስንጠብቀው ከ3 ቀን በኋላ እንግዲህ ልባችን አንጠልጥሎ ለ3 ቀን ጥፍት ብለው እኛም ግራ ገብቶን ዩቱብ መንደርን እንዳጠቀጠቅ ነው ነበር የምንውለው ማለት ነው። አብዛኞቻችን ስራ ሁሉ መስራት አልቻለም። 30 ጊዜ ስልካችን search በማድረግ ስናይ ነበር የምንውለው። እንግዲህ ዛሬ በዛሬው ዕለት መጥተዋል ማለት ነው። እንኳን ደስ አላችሁ። በነገራችን ላይ ይሄ የትውልድ ሀገሬ ነው፣ መቄት ይባላል ማለት ነው። እና በዛውም ልንገራችሁ ብዬ ነው፣ ያው አያስችለኝም ምን ታደርጉታላችሁ ማለት ነው። እና የኔ ተወዳጆች እንግዲህ በክፍል 31 የታዩ ያው በቃ አብዛኞቻችሁ ተናዳችኋል ተናዳችኋል። በቃ ማለት በቃ ባይለቀቅ ስለዚህ ነው እንዴ ጓጓ ነው ምናምን እያላችሁ ነበረ ያየው ነበረና ባይለቀቅስ የዛሬውስ ምናምን አዎ ትንሽ ያናድዳል። ያ ያፌስ የሚባል ሰውዬ ድራማውን እያበላሸው ነው። መሞቻው ቀን ደርሷል ማለት ነው። እንግዲህ እሱ መያዣው ጊዜ ስለደረሰ ነው እንደዚህ የሆነውና አሁን ላይ በጣም ጥብርር ብሏን። እሱ ብቻ አዋቂ፣ እሱ ብቻ እንትን ክፋት ሰሪ ምናምን እሱ በጣም እንትን ሆኗል ማለት አሁን ላይ ሁሉንም ተቆጣጥሯል። ሉሊትን ቤት አድርጎ በእሷ በኩል መረጃ ይሰበስባል። ናታንን ጓደኛ መስሎ ቀርቦ፣ በነገራችን ላይ ቤዛ ታውቃለች የእሱን ክፋት፣ ናታንን ሊጎዳው እንደቀረበው እያወቀች ዝም እንዱ ምን አይነት ተንኮለኛ ናት። ለነገሩ ተንኮለኛ መሆኗን ያወቁት እኮ እንግዲህ ጽዮንን በጣም ነው የምትወዳት፣ ግን እንትኑን እሷን እንዴት አድርገ ድራማ እንደሰራችባት ገባችሁ? አውቃ ከወንድሟ ጋር ተኝታ ልታረግዝ አረገዝኩ ለማለት የውሸት ማለት ነውና ግን ያን ሁሉ ድራማ ስትሰራ ያ ልጅ ግን ያፌስ ጋር እንደተኛችና ከእሱ እንዳረገዘች ግን ደበቀቻት። ከዛ ቀን ጀምሮ አዲስ ድራማ ጀምራለች ከጽዮን ተደብቃ ማለት ነው። ሌላው ደግሞ በጣም አስደሳችው ነገር ጽዮን ካለፈ ስህተቷ ተምራ ማለት ነው ወንድሟን ይቅርታ ጠይቀዋለች። ከዚህ በኋላ በአንተ ህይወት ጣልቃ ላልገባ ለራሴ ቃል ገብቻለሁ። ባጣው ጊዜያቶች ምን ያክል ውድ እንደሆንክ ወንድሜ፣ ምን ያክል ስጫን እንደነበር ለዚህ ነገር ሁሉ ያደረስኩ እኔ ነኝና ከዚህ በኋላ በህይወትህ ጣልቃ አልገባም ስትል እንትን ብላለች። ራሷን ከሱ ህይወት አስወጥታለች ማለት ነው። ደስታ ደስታ ነው አለች። እሱ ደግሞ እንግዲህ ከኤፍራታ ጋር የሚኖረኝን ግንኙነት ወድድ ማለት ጠዋት ተቃዋሚ መስላት አንተ ከተመቸ አንተን ካስደሰተች በፍጹም ስትለው እንዴት ደስ እንደምትል ወይኔ ቤዝዬ ቤዝዬ እኮ መጀመሪያም ቢሆን በቃ ልጅነት ይሄ እያየች ያደገችው አባቷ ወንድሟ ላይ ሲያደርግ የነበረውን ጫና ሲያሰቃየው ምናምን በቃ የበታችነት ስሜት ሲሰማው ብቻ እሱ እንዲሰማው እያደረገ ሲያሰቃየው ልጁ ነው አንተ ማትረባ ልጅ ነህ በቃ እንደዚህ ያላር ሊወረደ ነገር እያለ ታያለች አባቷ ሆነና ልጆች ደግሞ ሕፃን ሆነው ያዩትን ከቤተሰብ እየተማሩትን ነው ሲያድጉ የሚያደርጉት። እና ቤዚ ማነው ጽዮን እንግዲህ ያ ተጽዕኖ ስላለባት ነው ወንድሟን ስትጨኮር የነበረው። በቃ አባቷ እንዲያስረው እንዲገርፈው ትፈልግ ነበር። ልክ እንደ ልጅነቷ እንደዛ ነበር የምትፈልገውና ያ ያደገች እያየች ያደገችው ነገር ነው እንደዛ ያደረጋት። እና አሁን ላይ ግን ህይወት አስተማራት። እነዛ ቤተሰቦቿ የሉም ከጎኗ፣ ያቺ ቀበጧ ልጅ ብቻዋን ቀረች ቤት ውስጥ ወንድሟ ታሰረና ምን ያክል ወንድሟ ውድ እንደሆነና በሱ ላይ ያደረገችው ነገር እየቆጫት መጣ። ልክ ብቻዋን ስትሆን የጽሞና ጊዜ ስታገኝ ራሷን ጠየቀችውና በወንድሟ ህይወት ገብታ ምን እንዳደረገች ስታስብ ተቆጨች ማለት ነውና ለዛ እንግዲህ ወንድሟን ይቅርታ ጠይቃለች። በጣም ነው ደስ የሚለው። በቃ ለውጥ ማለት እንደዚህ ነውና እኔ መጀመሪያ ደስ ይለኛል ስተጎን ራሱ ትችልበታለች ምናምንና የቤዛ ራስ ወዳድነት ደግሞ ለጽዮን ዛሬ ተገልጦላታል። እንደዚህ ራስ ወዳድ ነበረች እንዴት አላስተዋልኩትም ነው ያለችው። ገባችሁ? ናታን እነሱ ያለባቸው መከራ ሳያሳስባት ቶሎ ብላ ጉዷን ለመሸፈን ብላ አርግዣለሁ ለማለት በቃ ውጣ ወረድ አየች፣ ውጣ ወረድ። ምክንያቱም fake ነዋ፣ ውሸት ነዋ፣ የእሱ እንዳልሆነ ታውቃለች። እና አሁን ይህን ነገር ያፌዝ ሲሰማ አረ አረ አለ፣ የእሱ እንደሆነ እኮ ያውቃል ከእሱ እንዳረገዘች እና የልጅ እናትና አባት ሊሆኑ ነው አለ። በነገራችን ላይ እሱ ራሱ የሚሰራውን ስራ ለሉሊት ደብቋታል። ሉሊትን already መርማሪ ብቻ ነው ያረጋት። ቤት ውስጥ ያለውን ነገር ወር እንድታቀብለው ነው እንጂ ስለ ስራው፣ ስለ ማንነቱ፣ ስለምኑ አታውቅም። የቤዛ ፍቅረኛ እንደሆነ ራሱ ደብቋታል። ገባችሁ? ለእንትና ለዛችኛዋ ግን ፍቅረኛዋ እንደሆነ ነበር የነገራትና እንግዲህ ነገሮች ቀረር ቀረር እያሉ ነው። ግን ከምንም በላይ የጽዮን እንትን ማለት ማስተዋል፣ በቃ ከወንድሟ ጎን መሆን ወንድሟን አትጎዳውም። በፊት ግን እሷ ነበረች ዋና ጠላቱ፣ እዚህ እስር ቤት እስከ መግባት ድረስ ያደረሰው እሱ ያመጣችበት ጣጣ ነው ብዬ ላለውና ሰዎች በሰው ህይወት አትግቡ። በቃ እንደዚህ የሰውን ህይወት ታበላሻላችሁ፣ ሳይጠሯችሁ አቤት እያላችሁ ሰው እንዳይኖር፣ ሰው የራሱን ውሳኔ ወስኖ በራሱ መንገድ እንዳይጓዝ እኔ ባልኩ መንገድ ካልሄድክ እያላችሁ የሰውን ህይወት የምታበላሹ የምትጠመዝዙ ሰዎች ከቤዛ ተማሩ። በቃ አያችሁ፣ ወንድሟ እሷ ናት ጥፋተኛ። ገባችሁ? እሷ ናት ጥፋተኛ። እንደዚህ እንዲሆን እስር ቤት ሁሉ እንዲገባ አሁን ስላለበት ነገር ሁሉ ጥፋተኛዋ እሷ ናት። ግን እሷ ደግሞ እያየች ያደገችው ነገር ስለነበረ ነውና ከዛ ስህተቷ ተምራ እንዴት አባቱ ደስ እንደምትል ለወንድሟ ያላት ፍቅርና ያው ደስ ይላል በጣም። ያው እኔ ወንድም የለኝም፣ ብዙ የወንድም ፍቅር አላውቅም። እንደዚህ ግን በቃ ወንድም በጣም ደስ ይላል። በቃ ወንድሟ ስትረዳውና ስለሱ ደስታ ስትጨነቅ ሳያት በጣም በቃ ልቤ ይነካውና ልክ እንደ ቤዛ መማ እንደ ጽዮን ነው መሆን። ሰው ከስተቱ መማር ማለት ልክ እንደ ጽዮን ነው። ቤዛ ደግሞ በቃ ስግብግብ፣ በቃ ምንም ልትሻሻል አልቻለችም። ብቻዋን ቀረች። ከዚህ በላይ የምትጠብቃለች እሷ ምንድን ነው በቃ ማለት አሁን ራሱ እያወቀች ያን ልጁን ትጥለዋለች። ያ ልጁ በጣም መጥፎ ነውና እሱ ስለምጠላው ከእሱ ለመገላገል ስትል የማይወዳት እናታንም በግድ በቃ ተጋብተንም ቢሆን እንፋታለን እንጂ ሳታገባ ወለደች መባልም አልፈልግም። በቃ እሷ የምትፈልገውን ነገር ነው ማድረግ የምትፈልገው። ማለት እውነቱን ተናግራ ቢሆን ኑሮ ሊረዳት ይችል ነበረ። ገባችሁ? ግን እሷ የእሱ ያልሆነውን ነገር ያንተ ነው በማለት በግድ እና እንግዲህ እሱ ደግሞ ቆራጥ የሆነ ውሳኔውን ወስኗል። I'm sorry ብሏታል። አልችልም፣ ልጁ የኔ ነው ማለት ግን አንቺን አገባሻለሁ ማለት አይደለም ብሏል። ለልጄ ጥሩ አባት ለመሆን እሞክራለሁ፣ አንቺን ግን አላገባሽም ሲላት ምን አለች መሰላችሁ? ራሴን አጠፋለሁ አለች። ወይኔ ሉሊት እኮ ሉሊት እኮ አንጀት አርስ ናት። እንደምላርግሽ ሳቀችባት። ባለፈው ብላ mood ያዘችባት ማለት ነው። እና እንግዲህ ባለፈው ጊዜ ራሴን አጠፋው ብላ የውሸት እጇን ሳትቆርጥ ምን እንዳደረገችበት አላውቅም። ሁሉንም ሰው አሳምና ነበርና ሉሊት ሳቀችባት። Okay እንደባለፈው ምናምን ብላ mood ያዘችባት ማለት ነው። ራሴን አጠፋለሁ እኔም ልጁ ምን ሞት አይደል ብሎ አሾፈባት ናታን። የድሮ ናታን መስሏት እኮ ነው። እስር ቤት ህይወትን አስተምሮት ችግር ህይወት ራሷ ችግር ሁሉ ትምህርት ቤት ናት አስተምሮ ተቀይሯል ናታን። እህቱም እንደዛውና ከዚህ በኋላ ቤዛ ብቻሽን መቅረትሽ ነው ማለት ነው። ጽዮን ግን ወንድሟ ጎን መሆኗ ብቸኝነት ከዚህ በኋላ የለም። ችግር ብዙ ችግሮች በህይወታቸው ውስጥ ሊኖር ይችላል፣ ግን ከወንድሟ ጋር ሆና ታልፈዋለች። እና እንደዚህ ነው መሆን ያለበት። እንደ ቤዛ መሆን ጥሩ አይደለም። የሱ ደግሞ በዛ አሁን ራሱ ጥላችኋ አትማርም እህቷን still አሁን ድረስ እንኳን ጠፋች አለች፣ እንኳን ጠፋች። እሷ የሚመስላት በቃ ኤፍራታ ባትኖር ናታን የሚያገባት የሚወዳት ይመስላታል። ሰው ሞኝ ነው እንዴ? ሰው የራሱን እድል ነው የሚኖረው። ሰው የራሱን ነው እንጂ ለእሷ ስላልተፈጠረ ለእሷ ስሜት ምንም ስላሌለው ነው እንጂ ኤፍራታ ስላለች አይደለም። እና አስተሳሰቧ ግርም ይለኛል። እና እንግዲህ እሷ ባትኖር ይወደኛል ብላ ነው የምታስበው። ያው እንግዲህ ፍቅር እውር ነው ይባል የለ፣ እኔ እንኳ አላምንበትም፣ ግን ፍቅር እውር ነው የሚባለው ነገር ነው መሰለኝ ቤዛ ጋር ያለው ማለት ነው። እልህም ንቀትም አለቀባቸው። ያችኛዋ ቤተሰብ የሌላት ድሀ ስለሆነች፣ ሰው የሀብታም ልጅ ስለሆነች፣ ያችኛዋ የማደጎ ልጅ ስለሆነች በቃ እሷን ትንቃለች። ገባች? እሷ በገንዘቧ ትመካለች። ያችኛዋን ስለምትንቅ ማንም አይፈልጋት። እሷ ደግሞ ገንዘብ ስላላት ፈላጊ ያላት ነው የምታስበው እና እሱ ነገር ነው ችግር ያመጣው። ገባችሁ? Still አሁን ድረስ ለእህቷ ያላት ንቀት እንኳን ጠፋች በዛው ትቅር ነበር ያለችው። ና ቤዛ ከልብሽ ሁኚ፣ ያለዛ ብቻሽን እዛ ቤት በቃ ስትሞች ራሱ ቀባሪ አታገኝም ማለት ይቻላል። እዛ ቤት ብቻሽን ብትታመም የሚያቃናሽ ውሃ የሚሰጥሽ ሰው አይኖርም። እና ክፉ አትሁኝ በዚህ መጠን። ለዛውም ለኤፍራታና የኤፍራታና የናታን ጸባይ ደግሞ ይቀራረብብኛል በነገራችን ላይ። ሌላው ደግሞ የገኒ ልጅ በጣም ነው ያናደደኝ። እንደ ኤፍራታ ታግታ ለእናቱ እንዳትታመምበት ደበቀ። ይህ በጣም ልክ አይደለም እና ነው የሚያስጠላው። ራስ ወዳድ ነው ማለት በቃ የፈለገ ቢሆን መናገር ነበረበት። ጊዜው በሄደ ቁጥር እሷን ያርቋታል። ገባችሁና? እንግዲህ የኤፍራታ ጉዳይ ወደ ፖሊስ ጣቢያ ሂዷን ደርሷን ማለት ነው። ከዚህ በኋላ ኤፍራታ እንደምትፈለግ ተስፋ አደርጋለሁ። እሷ ስትፈለግ ደግሞ እዛ የታገቱ ብዙ የሚሰቃዩ እህቶቻችን በእሷ ምክንያት ይወጥ ትወጣለች ብዬ አስባለሁ። ያ ጅል ደግሞ ሞጀሊያም ነው የሚባለው፣ ጅል ጅላንፎ ነው መሰል፣ ጅላንፎ የታሰራም ብዬ አስባለሁ። ምንም ደስ አይለኝም። ይጃጃላን ዝም ብሎ ምን ትወና ይችል ጅላጅል ጅላንፎ ምን ይመስላል እንዴ? እንዴት ሴት እህቶችን እያገተ ገንዘብ ይሰራባቸዋል? ይህን ነውር አይደል እንዴ? በጣም ነው የሚደብረው። ብቻ እንዴት እንደመጣላቸው idea አላውቅም። Anyway ግን እንግዲህ ሐረግ ድራማ ክፍል 31 በዛሬው ዕለት ተለቋል። ብዙዎቻችሁ ያው ተበሳጭታችኋል። አዎ ያናድዳን ያለው ነገር መጨረሻውን ያሳምረው ነው እንጂ የዛሬው ብዙዎቻችሁ እንደውም ባይለቀቅ ስለዚህ ለዚህ ማን ያላችሁትና አሁን ልቅሶ በዝቶበታል። ግን ደግሞ የናታንን ቆፍጣናነት ውሳኔም ላይ መድረስን ደግሞ አድንቁ ማለት ነው። ገኒም ደግሞ እናትነቷ እየተጋለጠ መጥቷል እና ብቻ በክፍል 32 አጓጊ ሆኖ እንደሚጠብቀን ተስፋ እያደረግን በነገ ነገ እንገናኝ ማለት ነው። የኔ ውዶቼ ሀሳባችሁን comment ላይ አስቀምጡልኝ። ምን ተሰማችሁ? በተረፈ ወዳችኋለሁ። ለቤት አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ ሆኖ አመሰግናለሁ። መልካም ምሽት እያልኩኝ እሰናበታችኋለሁኝ። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ፣ አየዋለሁ ማለት ነው። የኔ ተወዳጅ ቤተሰቦች ስለምታበረታቱኝ፣ subscribe ስለምታደርጉኝ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ እና መልካም ጊዜ ይሁንላችሁ እያልኩኝ ሰናበታችኋለሁ። Bye bye።